አርእስተ ዜና። የደብረ ታቦር በዓል በደብረ ታቦር ከተማ በድምቀት ተከበረ። ከቡሄ በዓል አከባበር ጋር ተያይዞ የሚስተዋሉ ትውፊታቸውን ያልጠበቁ ስነ ስርዓቶች ማስቀረት እንደሚገባ ተገለጸ። ቅድስት ቤተ ክርስቲያን ሶስተኛውን የህዳሴ ግድብ የውሃ ሙሌት መበሰር ተከትሎ የተሰማት ደስታ ታላቅ ነው ሲሉ ብፁዕ አቡነ አብርሃም ተናገሩ። የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን የጥምቀት በዓል ማክበሪያ ቦታውን በአዲስ መልክ እየገነባ እንደሆነ አስታወቀ። ተመልካቾች፣ እኚህና ሌሎች ዜናዎችን ወደ እናንተ የምናደርስ ነው የሚሆነው። ከዜናዎቹ ጋር አብራችሁን ቆዩ። አቤቱ ወደ እረፍት ተነስ፣ አንተና የመቅደስ ታቦት። ክቡር ዳዊት ቅድመ ልደተ ክርስቶስ ከ1000 ዓመታት አስቀድሞ ስለ ጌታችንና ስለ እመቤታችን ትንሣኤና ዕርገት የተናገረው ቃለ ትንቢት ነበር። የነቢያትን ትንቢት ያላስቀረው ጌታችን ወደ መቃብር በወረደ በሶስተኛው ቀን ትንሣኤውን አብስሯል። የመቅደሱ ታቦት የተባለች እመቤታችንም እንደ ልጇ ትንሣኤ በተነገረላት ቃለ ትንቢት መሰረት ነሐሴ 16 ቀን ትንሣኤና ዕርገቷ ተፈጽሟል። እንኳን ለእመቤታችን በዓለ ትንሣኤና ዕርገት በሰላም አደረሳችሁ በማለት የዕለተ እሁድ ዜና ተዋሕዷችን ተጀመረ። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው ኤልሳቤት ቤተ ነኝ። የደብረ ታቦር በዓል በደብረ ታቦር ከተማ በድምቀት ተከበረ። በየዓመቱ ነሐሴ 13 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከበረው የደብረ ታቦር በዓል ደብረ ታቦርን በደብረ ታቦር በሚል መሪ ቃል በደብረ ታቦር ከተማ ሃይማኖታዊና ባህላዊ ትውፊቱን ጠብቆ በድምቀት ተከብሮ ውሏል። ካህናት በተክሌ አቋቋም ጡም ዜማ፣ ወጣትና ሕጻናቱ መንፈሳዊ መዝሙሮችን በመዘመርና በቡሄ ባህላዊ ጨዋታ በድምቀት መከበሩን የአማራ ብሮድካስቲንግ ኮርፖሬት ዘግቧል። በዓሉ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ፣ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ እና ሌሎች ጥሪ የተደረገላቸው እንግዶች እንዲሁም ምዕመናን ተገኝተዋል። በአዲስ አበባ ሀገረ ስብከት የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን የዜማ የቅኔና የቅዳሴ ደቀ መዛሙርት የደብረ ታቦር በዓልን በደመቀ ሁኔታ አከበሩ። ትህትና መኩሪያው አጠቃላይ መርሃ ግብሩን ተከታትልታል፣ በተከታይነት ይቀርባል።
በመልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን የደብረ ታቦር በዓል በታላቅ ድምቀት ተከበረ። በበዓሉ ላይ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ ሊቃውንተ ቤተ ክርስቲያን እንዲሁም የአብነት ደቀ መዛሙርት የተገኙ ሲሆን ብፁዕነታቸው የደብረ ታቦር በዓል ከሃይማኖት በዓልነቱ ባለፈ ማህበራዊ ፋይዳው የጎላ ነው ሲሉ ተናግረዋል።
ሰላም፣ ፍቅር በጠፋበት መለያየት ሰው በየምክንያቱ በሚለያይበት ጊዜ ይህንን ልዩነት እያጠፉ በበዓሉ ተሰብስቦ አንድ ሆኖ ማክበር ትልቅ ፋይዳ አለው። እንዲሁም ደግሞ ወጣቶች ወደ አዋቂዎች ወደ ትልልቆች ቤት ይሄዳሉ። ደስታቸውን በዝማሬ በጭፈራ ይገልጻሉ። በየቤቱ ደግሞ በየቤቱ አባወራ ደስታው መልሱን አጽፋውን ይመልሳል። ዳቦ በመስጠት ሳንቲም በመስጠት ይሄ እንግዲህ ልግስናን ያሳያል።
የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ ሊቀ ስልጣናት አባ ገብረ ሥላሴ በበኩላቸው የደብረ ታቦር በዓልን ለዓለም ማስተዋወቅ ይኖርብናል ብለዋል።
ነቢያት ሙሴና ኤልያስ፣ ከሐዋርያት ቅዱስ ጴጥሮስና ቅዱስ ያዕቆብ፣ ቅዱስ ዮሐንስ ካሉት በሕይወት ካሉትና ካልነበሩት ጋር እነሱን አገናኝቶ ይሄ በዓል በደብረ ታቦር ተራራ በዓል ላይ ያከበረው በዓል ስለሆነ እኛም የሱ ልጆች ነን፣ የሱ አማኞች ነን፣ የሱ ተከታዮች ነንና በዓሉ በጥሩ ሁኔታ በተጠናከረ ሁኔታ በልዩ ሁኔታ መከበር ይኖርበታል ማለት ነው።
በመጨረሻም ብፁዕነታቸው ክርስቲያኖች የበዓሉን ምንነት ተረድተው በሕይወታቸው ውስጥ ሊተረጉሙት እንደሚገባ አሳስበዋል።
ዛሬ ጌታ ብርሃነ መለኮቱን ሲገልጽ የታቦር ተራራ በብርሃን እንደተሞላች ይህን ብርሃን ስናስብ ልባችን በብርሃን መሞላት አለበት። በእግዚአብሔር ቃል ሲሞላ የእግዚአብሔር ቃል የልባችንን ጨለማ ያርቀዋል። አራቀው ማለት ይህንን ክፋት፣ ምቀኝነት፣ ጥላቻ፣ ትዕቢት፣ ኩራት፣ አመፀኝነት እነዚህ ነገሮች ሁሉ ብርሃኑ ያርቃቸዋል። ስለዚህ በዓሉ ስናከብር ይህንን ውስጣችን ያለው አላስፈላጊ ነገር መለያየቱ፣ ጥላቻው፣ ዘረኝነቱ፣ እንዲህ አይነቱ ጦርነቱ ማስወገድ አለብን።
ከቡሄ በዓል አከባበር ጋር ተያይዞ የሚስተዋሉ ትውፊቶቻቸውን ያልጠበቁ ስርዓቶች ማስቀረት እንደሚገባ ተነገረ። ይህን ችግር ለመቅረፍ የሰንበት ትምህርት ቤቶች አንድነት ሚናም ከፍተኛ መሆኑ ተገልጿል። አየለ ስራኒ ተጨማሪ አለው።
ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ ሶስቱን የሚስጥር ደቀ መዛሙርት ይዞ ወደ ታቦር ተራራ በመውጣት ብርሃነ መለኮትን የገለጠበት በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዘንድ በታላቅ ድምቀት ይከበራል። በዓሉ ሃይማኖታዊ ቢሆንም በማህበረሰቡ ዘንድም ትውፊቱ የጠበቀ ስርዓት እንዳለውም ይታወቃል። ይሁን እንጂ ከጊዜ ወደ ጊዜ ከሃይማኖታዊ መገለጫው ይልቅ ግለሰባዊ ውዳሴን በማብዛት ላልተገባ ዓላማ የሚውልበት ሁኔታ በስፋት እየተስተዋለ መጥቷል። የበዓሉን ሃይማኖታዊ ይዘት እንዳይለቅ በሚደረገው ጥረት ውስጥ የበኩላቸውን እየተወጡ ከሚገኙ መንፈሳዊ ማህበራት መካከል በአዲስ አበባ ሀገረ ስብከት የገዳመ ኢየሱስ ኮኮ ሃይማኖት ሰንበት ትምህርት ቤት አባላት ይጠቀሳሉ። የቤተ ክርስቲያንን ስርዓት ለማስጠበቅ በማሰብ በአዲስ አበባ ከተማ በሚገኙ አደባባዮች በመውጣት የቡሄን በዓል እንደሚያበስሩ ይናገራሉ።
አሁን የቡሄ ስርዓት የገንዘብ ማስገኛ ሆኗል። ሚስጥራዊነቱን ህዝበ ክርስቲያኑ እንዲረዳ እሱን ለማስተዋወቅ ነው በየአደባባዩ እየዞርን በዓሉን የምናስተዋውቀው።
በዓሉ ከመድረሱ አስቀድሞ የግንዛቤ ማስጨበጫ ስራዎች ሊሰሩ ይገባል የሚሉት የኮኮ ሃይማኖት ሰንበት ትምህርት ቤት አባላት ትውፊቱን ጠብቆ ለትውልድ ለማሻገር የሁሉም ባለድርሻ አካላት ተሳትፎ ያሻል ይላሉ።
እኛ የምናደርገው ነገር በቂ ነው ብለን አናስብም። የሰንበት ቤቶች አንድነትም የተለያዩ ማህበራትም ቢሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ማህበራትም ይሄንን ባህል በስፋት ሊያስተዋውቁትና ለሚመጣው ትውልድም ከኛ በታች ላሉ ልጆቻችንም ጭምር እያስተዋወቅን ይህን ባህል የበለጠ ገናና ለማድረግ ጥረት የምናደርግበት የመጀመሪያ ጅማሮ ነው የሚሆነው። ነገር ግን መስቀል በዓለም እንደተዋወቀ ሁሉ ይህንንም ሁሉ በዓለም የማስተዋወቅ እድል መነሻ ይሆናል ብዬ ስለማምን ማስተዋወቁ ከዚህም በላይ መሆኑ ይገባዋል ብለን እናምናለን።
ይህን ልክ ለምሳሌ የመስቀል በዓል ሲደርስ የሰንበት ትምህርት ቤቶች አንድነት ወይም ደግሞ ሰንበት ትምህርት ቤቶች በአንድ ቦታ ተሰባስበው የመስቀልን በዓል ለማክበር እንገናኛለን። ይህንንም በዓል እንደ ትልቅ ማለት በዓሉ ትልቅ በመሆኑ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት መካከል አንደኛው ትልቅ በዓል ስለሆነ ይህንን በዓል አንደኛ በዓል ብቻ ሳይሆን ኢትዮጵያን ከሚያስተዋውቁ ነገሮች አንዱ ይሄ ነው። ማለት በዓሉ ኢትዮጵያንም በዓልን ሃይማኖትንና በዓልን አንድ አድርጎ የተያዘበት የተገመደበት ስለሆነ ይሄ በዓል እንዳይጠፋ የሰንበት ትምህርት ቤቶች አንድነት ለዚህም በዓል ለመስቀል በዓል እንደሚያደርገው ትኩረት እንደሚያደርገው ሁላ ለዚህም በዓል ትኩረት አድርጎ ሰንበት ትምህርት ቤቶችን በአንድነት ይዞ በዓሉን ቢያስተዋውቅ መልካም ነው ብዬ አስባለሁ።
ዳር ሆኖ ከመንቀፍ ይልቅ ወደ ቅድስት ቤተ ክርስቲያን መቅረብ ለችግሩ መፍትሄ ይሆናል የሚሉት አባላቱ ወላጆች ልጆቻቸውን ወደ ቤተ ክርስቲያን በመላክ እውነተኛውን አስተምህሮ እንዲያውቁ በማድረግ ኃላፊነታቸውን ሊወጡ ይገባል ሲሉ መልእክት አስተላልፈዋል።
እግዚአብሔር አምላካችን በነቢያት ላይ አድሮ ይሄ ህዝብ እውቀት ከማጣቱ የተነሳ ጠፍቷል እንዳለው ህዝቡ ዓላማውን በሳተ መልኩ ነው እየሄደ ያለው። ስለዚህ ወላጆች ሊያደርጉት የሚችለው ልጆቻቸውን ወደ ሰንበት ትምህርት ቤት ወደ ቤተ ክርስቲያን እየሄዱ ከሊቃውንት ስር ቁጭ ብለው ቃለ እግዚአብሔር እየተማሩ ትውፊታቸውን እንዲጠብቁ ነው እንግዲህ የምናስተላልፈው መልእክት።
ሁሉም የየራሱን ሁሉም የየድርሻውን መወጣት አለበት። ባህሉን ከማስጠበቅ አንጻር ሃይማኖታዊ ስርዓቱን ትውፊቱንም ከማስጠበቅ አንጻር የኛ ስራ ብቻ ደግሞ የሌሎች ማህበራት ስራ በቂ ስላልሆነ በስፋት መሰራት አለበት ብለን እናምናለን እና በቀጣይ እኛም ይሄንን የምናስብባቸው ሁኔታዎችን መፍጠር የምንችልባቸው እድሎች ይኖሩናል ብለን እናስባለን።
በተያያዘ ዜና የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት አባላት ወደ ተለያዩ አካባቢዎች በመሄድ በዓለ ደብረ ታቦር እንዳበሰሩም ለማወቅ ተችሏል።
ቅድስት ቤተ ክርስቲያን ሶስተኛውን የህዳሴ ግድብ የውሃ ሙሌት መበሰር ተከትሎ የተሰማት ደስታ ታላቅ ነው ሲሉ ብፁዕ አቡነ አብርሃም ተናገሩ። ይህ በእንዲህ እንዳለ ባሳለፍነው ሳምንት በግብጽ ኦርቶዶክሳውያን ላይ በደረሰው የእሳት አደጋ ሕይወታቸውን ላጡ ምዕመናን ቤተ ክርስቲያን የተሰማትን ጥልቅ ሐዘን ትገልጻለች ያሉት ደግሞ ብፁዕ አቡነ ጴጥሮስ ናቸው። አጠቃላይ መግለጫውን ዲያቆን ኢዮብ ተስፋዬ ተከታትሎታል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥቷል። መግለጫውን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኒውዮርክ ሀገረ ስብከት ሊቀ ጳጳስ በጋራ በመሆን ነው የሰጡት። ቤተ ክርስቲያን የግድቡ መሰረት ከተጣለበት ዕለት ጀምሮ ስራው የተሳካ እንዲሆን እግዚአብሔርን በጸሎት ስትጠይቅ እንዲሁም የገንዘብ ድጋፍ ስታደርግ ቆይታለች ሲሉ ብፁዕ አቡነ አብርሃም ተናግረዋል።
ቅድስት ቤተ ክርስቲያናችን ከተጀመረበት ጊዜ ጀምሮ አንደኛ በጸሎቷ፣ ቅድስት ቤተ ክርስቲያናችን ከጸሎቷ ውስጥ በምልጃ ጸሎቷ አንዱ በይንተ ማያተ አፍላግ እያለች ትጸልያለች። ስለ ወንዞች፣ ስለ ውሃዎች፣ ስለ ምንጮች እስከ መስፈርታቸው እግዚአብሔር እንዲመላቸው የኢትዮጵያውያን የአንድነታችን ወሳኝ ምስጢር የሆነውን አባይን ለሶስተኛ ጊዜ ለመሙላት በመቻሉ ይህንን ያደረገ፣ ይህንን የፈጸመ፣ ይህንን ያከናወነ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ በዓይናችን አሳይቶናልና በጆሮአችንም ሰምተነዋልና አሁንም ዛሬም ምንጊዜም ስሙ የተመሰገነ ይሁን።
ብፁዕነታቸው አክለውም ሀሳቡ ከተጠነሰሰበት ተግባር ላይ እስኪውልበት ጊዜ ድረስ እየተከታተሉ ለነበሩ በስራው ለተሳተፉ ቤተ ክርስቲያን ታመሰግናለች ሲሉ በመግለጫቸው ጠቁመዋል።
እንግዲህ እግዚአብሔር ስራውን የሚሰራበት ጊዜ አለው። ይህ ጉዳይ በታሪክ እንደምንሰማው ብዙ አባቶቻችን ነገስታቱ፣ መሳፍንቱ፣ መኳንንቱ በተለያዩ ጊዜያት ሀሳቡን አንስተውታል፣ ጀምረውታል። አንዳንድ ጊዜም ደግሞ ከሀሳብ በላይ በተግባርም ለማሳየት ሞክረዋል። ግን እግዚአብሔር የፈቀደላቸው መሪዎች ላይ ሲደርስ አስጀምረውታል። አሁን ደግሞ ለማስፈጸም ትልቁን ሚና መሪዎቻችን እየተጫወቱ ነው። በዚህና በመሳሰሉት ሁሉ ከልብ እናመሰግናለን። ሁላችንም ኢትዮጵያውያን የአንድነታችን ምስጢር የሆነውን፣ የአንድነታችን አርማ የሆነውን፣ የአንድነታችን ገመድ ማሰሪያ የሆነውን አባይን በጋራ ተረባርበን ፍጻሜውን አሳምረን ልንጠቀምበት ይገባናል። ሌሎችም ወገኖቻችን ደግሜ ላለሁኝ ከክርክር፣ ከውዝግብ፣ ከራስ ወዳድነት ምንም የሚገኝ ነገር የለምና በጋራና በፍቅር በሰላም እንድንጠቀምበት መግባባትን እንዲፈጥሩ በዚሁ አጋጣሚ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች።
ይህ በእንዲህ እንዳለ በግብፅ ኦርቶዶክሳውያን ላይ በደረሰው የእሳት አደጋ ሕይወታቸውን ላጡ ምዕመናን ቤተ ክርስቲያን የተሰማትን ጥልቅ ሐዘን ትገልጣለች ያሉት ደግሞ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር ናቸው።
በግብፅ ኦርቶዶክስ ቤተ ክርስቲያን የተፈጸመው የቤተ ክርስቲያን ቃጠሎ ትንሽ አሳዛኝ ነገር ስለሆነ በሱ ላይ ቅዱስ ሲኖዶስን ወክዬ ትንሽ ሐዘናችንና ምን ያህል ከባድ እንደሆነ ተካፋይ መሆናችን ለመግለጽ ነው። ያው ከ40 በላይ ምዕመናን እንደሞቱ ሰምተናል። ብዙዎቹ ደግሞ ሕፃናትም እንደሆኑ ደግሞ ሰምተናል እና ልብ ሰባሪ ነው፣ ያሳዝናል። የግብፅ ኦርቶዶክስ ቤተክርስቲያንም በእውነት ይሄ ትልቅ ሐዘን ስለሆነ በእውነት የሐዘናችሁ ተካፋይ መሆናችንን ለመግለጽ እንወዳለን። ቤተክርስቲያኒቱ አሁን ካለችበት ሐዘን ደግሞ እግዚአብሔር እንዲያጽናናት እንዲያበረታታት የእግዚአብሔር ፈቃዱ ይሁን።
በተያያዘም ብፁዕነታቸው በውጭ ሀገር በሕክምና ላይ የሚገኙት ብፁዕ ወቅዱስ አቡነ ማትያስን በሰላም ወደ መንበረ ክብራቸው እንዲመለሱ ቤተ ክርስቲያን ትጸልያለች ብለዋል።
በዚህ አጋጣሚ ያው ቅዱስነታቸው ውጭ ናቸው። አሁን እንግዲህ በሰላም እሳቸውም ወደ ክቡር መንበራቸው መጥተው እንደተለመደ ቡራኪያቸውን ይሰጡናል ብለን እናምናለን፣ እናስባለን፣ እንጸልያለን። የእግዚአብሔር ፈቃድ ይሁንልን።
ማህበረ ቅዱሳን ለሐረር ማዕከል ለግቢ ጉባኤ ተማሪዎች ልዩ የምክክር ጉባኤ ማከናወኑ ተገለጸ። የምክክር መርሃ ግብሩ ለሐረማያ ዩኒቨርሲቲ ሐረር የጤናና ሕክምና ሳይንስ የግቢ ጉባኤ ተማሪዎችን መሰረት ያደረገ እንደሆነ ተገልጿል። ተጨማሪ ዘገባውን ትህትና መኩሪያው እንዲያቀርበዋል።
በስሩ 8 ግቢ ጉባኤያትን አቅፎ እያስተማረ የሚገኘው የማህበረ ቅዱሳን ሐረር ማዕከል በተለየ ሁኔታ ለሐረማያ ዩኒቨርሲቲ ሐረር የጤናና ሕክምና ሳይንስ ግቢ ጉባኤ ተማሪዎች የምክክር መርሃ ግብር አካሂዷል። መርሃ ግብሩ ለ2 ቀናት የተካሄደ ሲሆን ወቅታዊ የግቢ ጉባኤ ፈተናዎች መዳሰሳቸውን በማኅበረ ቅዱሳን ሐረር ማዕከል የግቢ ጉባኤያት ማስተባበሪያ ኃላፊ አቶ ጀግናው ድሪባ ተናግረዋል።
በትምህርት ሃይማኖትን በተመለከተ ንጽጽራዊ አስተምሮ በተለይ ኦርቶዶክሳዊ አስተምሮ ምን ይላል እና ሌሎች ሃይማኖቶች ደግሞ አሁን ላይ የሚከተሉት አስተምሯቸው ምን ይላል የሚለውን በንጽጽር ለግቢ ጉባኤ ተማሪዎች በግልጽ ለመስጠት ተሞክሯል።
አቶ ጀግናው አክለውም ምክክሩ በተወሰነ መልኩ ቢሆንም ተማሪዎች ለሚጠይቁት ጥያቄ ምላሽ የተሰጠበት ነው ብለዋል።
አካዳሚኩ atmosphere ጋር ምንድን ነው ያለው? ይህ secularism ጋር ተያይዞ በተለይ ሃይማኖት አያስፈልግም፣ ሁሉም ሃይማኖት እኩል ናቸው ማለት ሁሉም ያጸድቃል፣ እኩል እኩል ናቸው የሚለውን ሁሉም ያጸድቃል አይነት አመለካከቶች በተለይ በእነኝህ ግቢ ጉባኤ እኛ ባደረግነው ዳሰሳ መሰረት እኒህ ግቢ ጉባኤ አካባቢ ይበልጥ ይንጸባረቃል ማለት ነው። ስለዚህ ያንን break ማድረግ መቻል አለብን ማለት ነው። ይሄ secularism ኡ brainwash የሚያደርገውን አይምሮ መጠበቅ ነው ዋና ዓላማችን አድርገን እዚህ እነኝህ ግቢ ጉባኤ ላይ ይህን መርሃ ግብር ለማከናወን ያስፈለገበት ምክንያት ማለት ነው።
ዲያቆን ተማሪ አቤል ታፈሰ በበኩሉ ያለንበት ሁኔታ የቤተ ክርስቲያንን ፈተና እንዳንረዳ አድርጎናል ሲል ሀሳቡን ሰጥቷል።
ባለፈው የተሻለ ወቅታዊ ችግሮች አሉና እዛ ላይ ተማሪው እየተረዳ ነው ወይ፣ አባላችን ይረዳል የተሻለሽበት ሁኔታ ተረድቷል ወይ ምናምን ብለን እሱ ላይ ግንዛቤ ለመፍጠር ነው። ጊዜዎች ተመችቶን ብዙ ኮርሶችን አልወሰድንም ነበረ እና በዛ ውስጥ አላለፈም። ተማሪዎቻችን የሕክምና ሁኔታዎች በተለይ ተረድተው የሚማሩበት ጊዜ አጭር ነው። በተለይ ከአሁን ካሉ የትምህርት የኮርስ አሰጣጥ አንጻር ማለት ነው እና ከዛ አንጻር እነኛን ነገሮች በተወሰነ መልኩ cover ሊያደርግልን የሚችል መርሃ ግብር ነው ያዘጋጀነው።
በአዲስ አበባ የሚገኘውን ጥንታዊ የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ለማደስ የገቢ ማሰባሰቢያ መርሃ ግብር ተካሄደ። ከቤተክርስቲያን አልፎ የሀገር ቅርስ የሆነውን ይህንን ታሪካዊ ቤተክርስቲያን ከጥፋት መታደግ የኦርቶዶክሳውያን ኃላፊነት ብቻ ሳይሆን የመላው ሀገር ወዳድ ኢትዮጵያውያን እንደሆነም ተጠቅመዋል። ዲያቆን ኢዮብ ተስፋዬ ተጨማሪ አለው።
ከተመሰረተ 117 ዓመታትን አስቆጥሯል። የደብረ አሚን አቡነ ተክለ ሃይማኖት ገዳም ከአንድ ምዕተ ዓመት ዕድሜ በላይ ያስቆጠረው የገዳሙ ሕንፃ ቤተ ክርስቲያን ከዕድሜ ብዛት የተነሳ የመሰነጣጠቅ አደጋ ደርሶበታል። ይህንን ቅርስ ለመታደግ ነሐሴ 8 ቀን 2014 ዓ.ም በቅድስት ሥላሴ ካቴድራል አዳራሽ የገቢ ማሰባሰቢያ መርሃ ግብር ተካሂዷል። ጉባኤውን የገዳሙ የህንፃ እድሳት ኮሚቴና የኪነ ጥበብ ባለሙያዎች በጋራ በመሆን አዘጋጅተውታል። በመርሃ ግብሩ ላይ የታደሙት የገዳሙ አስተዳዳሪ መልአከ አሚን ቆሞስ አባ ኃይለማርያም በፈቃዱ እንደተናገሩት ይህን ታላቅ ቅርስ ከጥፋት የመታደግ ኃላፊነት የሁላችንም ሊሆን ይገባል ብለዋል።
ይህ አንጋፋ ቤተ ክርስቲያን እንግዲህ ከዘመን ብዛት የተነሳ የግዴታ መታደስ አስፈልጎታል ማለት ነው። ጊዜውም ወቅቱም አሁን መሆኑን ደግሞ ከአባቶች ጋራ በመመካከርና በመነጋገር እድሳቱን ጀምረናል።
የገዳሙ የልማት ክፍል ኃላፊና የህንፃ ቤተ ክርስቲያን እድሳት ኮሚቴ ሰብሳቢ ኢንጂነር ሳሙኤል ታደሰ በበኩላቸው የእድሳቱ ስራ ከፍተኛ የሆነ የገንዘብ ወጪ የሚጠይቅ ነው ሲሉ ተናግረዋል።
የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን 117ኛ ዓመቱን አሁን ሐምሌ 12 ጀምሮ ይዟል። በዚህም መሰረት የተጀመረውን የዚህ የእድሳት ስራ ቀድሞ ከነበረው በተለየ ሁኔታ ሰፊ የሆነ ስራ ነው። በጥናት ላይ የተመሰረተ ስራ ነው የተጀመረው። በዚህ መሰረት ሰፊ ከመሆኑ አንጻር ከፍተኛ የሆነ የገንዘብ ወጪ የሚወጣበት የሚፈስበት ስለሆነ የሁሉ ባለድርሻ አካላት በዚህ ስራ ላይ እንዲተባበሩ ለማድረግ የተለያዩ መንፈሳዊ አገልግሎቶች እየተከናወኑ ይገኛሉ። ጥናቱ ወጥቶ እንግዲህ ምንድነው 40 ሚሊዮን ብር ነው የሚፈጃል ተብሎ የተሰራለት። ምንድነው እንግዲህ ካለው ከጊዜው አንጻር አንዳንድ ነገሮች እንግዲህ የዋጋ ሁኔታዎች የመጨመር ሁኔታ አለ። ትንሽ ከዛም ከፍ ሊል ይችላል።
ኢንጂነር ሳሙኤል ጨምረው እንደተናገሩት የኪነ ጥበብ ባለሙያዎች ለመርሃ ግብሩ መሳካት ላደረጉት አስተዋጽኦ ምስጋናቸውን አቅርበው ወደፊትም ይህን ተግባር አጠናክረው እንዲቀጥሉ አሳስበዋል።
አንደኛው ከታሰቡት የገቢ ማሰባሰብ መርሃ ግብር መካከል አንዱ የታወቁ አርቲስቶች የሚባሉ በተለይም በዛው ደብር ላይ ያደጉ አርቲስቶች ናቸው አብዛኞቹ። እና ይዞታው ምንድነው? ጠቅላላ አርቲስቶቹ በዓለም ከምናያቸው ገጸ ባህሪ ውጪ በመንፈስ ሕይወታቸውም ደግሞ ቃለ እግዚአብሔርን ማስተላለፍ የሚችሉ መሆናቸውን ብሎም ደግሞ የጻድቁ አባታችን የአቡነ ተክለ ሃይማኖትም ደግሞ በረከት ረድኤት ባላቸው ጸጋ እንዲያገለግሉ በረከቱ እንዲደርሳቸው እንግዲህ በፈቃደኝነት መጥተው ያው የሚያገለግሉት አገልግሎት ነው ማለት ነው ይሄ አገልግሎት።
በመጨረሻም መርሃ ግብሩ የመጀመሪያው እንዳልሆነ ጠቁመው ወደፊት መሰል መርሃ ግብራት በተለያዩ ስፍራዎች እንደሚከናወኑ ተናግረዋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለተ እሁድ ዜና ተዋሕዶችን ነው። አሁን ደግሞ የጽሁፍ ዜና አለን። እሱን ተከታትለን ተመልሰን እንገናኛለን። በድጋሚ መልካም ቆይታ። ተመልካቾች፣ የጽሁፍ ዜናችንን የተከታተላችሁትን ይመስል ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን የጥምቀት በዓል ማክበሪያ ቦታውን በአዲስ መልክ እየገነባ እንደሆነ አስታወቀ። 385 ካሬ ላይ እየተሰራ ያለው ጥምቀተ ባህሩ አጠቃላይ 14 ሚሊዮን ብር እንደፈጀ የተነገረ ሲሆን እስካሁን ያለው የግንባታ ሂደት ከምዕመናን እንዲሁም የአካባቢውን ወጣት በማስተባበር እየተሰራ መሆኑን ተገልጿል። ጥምቀተ ባህሩ ሲጠናቀቅ ሁለት ቤተክርስቲያን መግለጽ የሚችሉ ታላላቅ በሮች የሚኖሩ ሲሆን የመጠመቂያ ገንዳ፣ የመጥምቀ መለኮት ቅዱስ ዮሐንስ ሐውልትና ፏፏቴ እንደሚኖረው ታውቋል። በተጨማሪ ለአካባቢው ወጣት የስፖርት ማዘውተሪያና የስራ ዕድል ከመፍጠር አንጻርም የ parking ቦታ እንዲሁም የመኪና ማጠቢያ ቦታ ይኖረዋል ተብሎ ይጠበቃል። ዘገባውን ከአዲስ አበባ ሀገረ ስብከት ጽሕፈት ቤት ያገኘነው ነው። የአዲስ አበባና የጉራጌ አህጉረ ስብከት ብፁዕ አቡነ መልከ ጼዴቅ ለ465 ደቀ መዛሙርት ማዕረገ ዲቁናና ለ21 ደቀ መዛሙርት ማዕረገ ቅስና ሰጡ። ብፁዕነታቸው ስልጣነ ክህነት የሰጡት በጉራጌ ሀገረ ስብከት በወልቂጤ ከተማ መንበረ ጵጵስና ሲሆን በዕለቱ ባደረጉት ንግግር ስልጣነ ክህነት የተቀበላችሁት እግዚአብሔርንም ሆነ ምዕመናንን በሚገባ እንድታገለግሉ ነው ሲሉ መልእክት አስተላልፈዋል። ስልጣነ ክህነት የተቀበሉት የአብነት ተማሪዎች ከሀገረ ስብከቱ የተለያዩ አካባቢዎች የተውጣጡ ሲሆን አብዛኞቹ በምሁር አክሊል ወረዳ ደብረ ብስራት ቅዱስ ገብርኤልና ቅዱስ ዮሐንስ ቤተክርስቲያን አዳሪ ትምህርት ቤት ሲማሩ የቆዩ መሆናቸውን የአዲስ አበባ ሀገረ ስብከት ጽሕፈት ቤት በማህበራዊ ድረገጹ አስነብቧል። ተመልካቾቻችን፣ የዕለተ እሁድ ዜና ተዋሕዷችን የተከታተላችሁትን ይመስል ነበረ። የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤና ዕርገት በነገው ዕለት በመላ ኦርቶዶክሳውያን ዘንድ ይከበራል። እኛም ከወዲሁ መልካም በዓል እንመኛለን። ይቆየን።